ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ኢያሮስ ተጀምሯል። በዛሬ መረጃዎቻችን በስፋት የምንመለከተው የተለያዩ ጉዳዮች አሉ። በቅድሚያ እንድናደምጥ የምወደው እንግዲህ አንድ ጉዳይ አለ። እሱ ምንድን ነው? አንድ ካህን፣ የቤተ ክርስቲያን አስተዳዳሪ፣ ከሰሞኑ በተለይ ማህበራዊ ሚዲያን በተወሰነ መልክ የተመለከትን ሰዎች እናውቃለን። እዛው አዲስ አበባ ላይ ማለት ነው፣ ለካህናት ደሞዝ ከፍሎ ደሞዝ ጭማሪ ባለመጨመሩ፣ ለምን አልጨመርክም ወይም አልጨመሩም በማለት የተወሰኑ እዛው የቤተ ክርስቲያኑ ላይ የሚያገለግሉ ሰዎች ተደራጅተው አስተዳዳሪውን፣ ገንዘብ ከፋዩ ማለት ነው፣ እንደደበደቡ፣ እንደመቱ፣ ጥቃት እንዳደረሱ መረጃዎች ወጥተዋል። ማለት በምን አይነት ርቀት ውስጥ እንዳለን የሚያሳይ ነው። የቤተ ክርስቲያን አባት ናቸው፣ ካህን ናቸው። ደብዳቤዎቹን ደግሞ የቤተ ክርስቲያን አገልጋይ ናቸው፣ ዲያቆን ጨምሮ የተለያዩ አካላት ናቸው። አንድን አባት በዚህ ያህል ልክ ጥቃት ማድረስ አሳዛኝ ነው። ያም አለም እውነት ለመናገር ማለት ያለንበትን ነገር የሚያመላክት ነው ብዬ ነው የማስበው። ያው እናንተ ስሜታችሁን፣ ሀሳባችሁን ቪዲዮን ከተመለከታችሁ በኋላ ታስቀምጣላችሁ። ማለት ለእግዚአብሔር የቀረብን ሰዎች ወይ በቤተ መቅደሱ የምናገለግል ሰዎች እግዚአብሔር እኛን የሚቆጣን እየመሰለን አይደለም። ወይ ደግሞ ይሄ ጊዜያዊ ሀብት፣ መኪና ማካበት፣ መኪና፣ ሀብት ንብረቱን፣ ገንዘቡን ምን የተንጣለለ ኑሮ መኖር ላይ ነው ያለ ነው። ያ ግን ከመቃብር ያለፈ ነገር አይኖርም። በቃ ስንሞት ትተነው የምንሄደው ነገሮች ናቸው በሙሉ። ይህን መልእክት ማስተላልፈው ወደ ቤተ መቅደሱ የቀረባችሁ፣ በቅዳሴ ውስጥ የምትሳተፉ፣ በማህሌቱ በሰዓታቱ የምታገለግሉ፣ ለእግዚአብሔር መስዋዕቱ ለመስዋዕቱ የቀረባችሁ፣ በውስጥ መቅደስ በአገልግሎት ላይ ያላችሁን በሙሉ ነው የሚመለከተው፣ ዲያቆን ጨምሮ ቄሱን፣ ካህኑን፣ መነኩሴውን አልፎም ከዛ በላይ ያሉ አባቶችን ነው። አፍኒና ፊናስ ለእግዚአብሔር ቤተ መቅደስ የቀረቡ ነበሩ። ካህኑ ኤሊም ነበረ። ነገር ግን የሚሰሩት ስራ ነውር የተሞላበት እግዚአብሔርን የሚያሳዝን ነበርና የእግዚአብሔር የቁጣ መቅሰፍት በመጣ ጊዜ አፍኒንና ፊናስ በጦርነት ዝምታን የመረጠው አባታቸው ካህኑ ኤሊ ደግሞ በቤተ መቅደሱ ፊት ለፊት ወድቆ እንደሞተ መጻሕፍት ይነግረናል። እግዚአብሔር ለቤቱ ቀናኢ ነው፣ ቀናተኛ አምላክ ነው ይላል መጽሐፈ ራሱ። እግዚአብሔር በመቅደስ ውስጥ ሆነው የሚያገለግሉ ለእግዚአብሔር የቀረቡ ንጹሕ ሆነው መገኘት አለባቸው። ካህናት ሲባሉም ተመርጠው ነው ካህናት የሚሆኑት። ነገር ግን በገንዘብ፣ በሀብት፣ በዝና፣ በነውር እግዚአብሔር እንደው ምን ታመጣላችሁ፣ እንደው እግዚአብሔር ሰው ምን ይለኛል፣ እግዚአብሔርን ሳይሆን ሰው ምን ይለኛል ብለን በነውር ካባም ተሸፍነን ያለን ከሰው እግዚአብሔር ይሻላል። በነገራችን ላይ ማወቅ ያለብን አንድ እውነት ይሄ ነው። ሰው ወረተኛ ነው፣ ይተወናል። እኛ ግን እግዚአብሔርን ከምንዋሸው ለእግዚአብሔር ታምነን ሰው ምንም ቢለን የአንድ ሰዓት የአንድ ሳምንት ወሬ ቢያደርገን ነው። ለእግዚአብሔር ታምነን መኖር አለብን። ሁለተኛ ሀብት፣ ዝና፣ ገንዘብ የሚባሉ ነገሮችን ኋላ ማድረግ ነው። የከበረው ስልጣነ ክህነት ተሰጥቶን የለ? የከበረውን ነገር አግኝተን አላፊ ጠፊ ለሆነው ነገር፣ በስጋዊነት ብቻ ለሚቀረው፣ ምድር ላይ ብቻ ለሚቀረው ነገር ለምንድን ነው እንደዚህ የምንሆነው? በጣም ያዘንኩት ቪዲዮ ስለሆነ ነው እና እንደሚከተለው ቪዲዮ ላጋራላችሁ። Like አድርጉና share አድርጉ፣ መረጃውንም አዳርሱ።
አሳዛኝ መረጃ የተዋሕዶ ልጆች፣ ይህ ቪዲዮ copy link በማድረግ ለሀገረ ስብከቱ እንዲሁም ለሕዝበ ክርስቲያን አድርሱልኝ። በካራ ቆሬ ደብረ ገነት ቅዱስ እስጢፋኖስ፣ ቅዱስ ሚካኤል ወቅድስት ማርያም ቤተ ክርስቲያን ውስጥ አምስት ተገልጋዮች የቤተ ክርስቲያኑን ብር ካልወሰድን በማለት የደብሩ አስተዳዳሪውን በጩቤ በመውጋት እርስ በርሳቸው በመደባደብ ከፍተኛ የሆነ ጉዳት አድርሷል። ይህን ጉዳት ያደረሱ አንደኛ ቄስ አእምሮ፣ ሁለተኛ ዲያቆን ሞገስ ጌጥ የሚባሉ፣ ሶስተኛ ቄስ ኪዳኔ፣ አራተኛ ቄስ ፋንታውን የሚባሉ፣ አምስተኛ ለጊዜው ስማቸው ያልታወቁ ካህን ከፍተኛ የሆነ ድብደባ፣ ከፍተኛ የሆነ ችግር በመፍጠር ቤተ ክርስቲያናችን አሳዝኗል። የደብሩ አስተዳዳሪውን በጩቤ በመውጋት ከፍተኛ ችግር አድርሷል። አሁን የደብሩ አስተዳዳሪ በአለርት ሆስፒታል ሕክምና ላይ ይገኛሉ። አገረ ስብከቱ እነዚህን ጉዳዮች አጣርቶ አስቸኳይ እርምጃ እንዲወስድበት ስንል በልዑል እግዚአብሔር ስም እንጠይቃለን።
ኦርቶዶክሳውያን እንደምን አላችሁ? እግዚአብሔር ይመስገን። ከዛሬ 15 ቀን በፊት በካራ ቆሬ ደብረ ገነት ቅዱስ እስጢፋኖስ ቅዱስ ሚካኤል ወቅድስት ማርያም ቤተ ክርስቲያን በአምስት ካህናት የተደበደቡ፣ በጩቤ የተወጉ፣ በቤተ መቅደስ ውስጥ የተደበደቡ አባት ጋር ነው ያለሁትና ያለውን ነገር ያስረዱናል እሳቸው። እናንተ copy link share በማድረግ ለዓለም አድርሱ። ወደ እሳቸው።
አመሰግናለሁ። እግዚአብሔር ያክብርልኝ። ያው እንደሚታወቀው ስሜ አባ ኃይለ ገብርኤል ተጠምቀ መድኅን እባላለሁ። የቤተ ክርስቲያኑ ዋና አስተዳዳሪ ነኝ። ያው እንግዲህ በቤተ ክርስቲያኑ ውስጥ የሚያገለግሉ ሰራተኞች መካከል አንደኛው ቄስ ኪዳኔ ባንቲ ይባላል። ሁለተኛው ቄስ አይምሮ መንግስቱ ይባላል። ሶስተኛው ደግሞ ቄስ ፈንታውን ዘላለም ይባላል። አራተኛው ዲያቆን ሞገስ ጌጤ ይባላል። አምስተኛውን ያው መጨረሻ ላይ አይምሮዬን ስቼ ስለነበረ በግልጽ አላወቅኩትም። ምክንያቱም ድብደባው በጣም ጸንቶብኝ ስለነበረ ማንነቱን በግልጽ አላወቅኩትም። ግን አምስተኛ ሆኖ እየደበደበኝ እንደነበረ መሬት ላይ ወድቄ እያየሁት ነበረ። በሰዓቱ የተፈጸመብኝ በደልና ግፍና በደል በመጀመሪያ ነሐሴ 2 አርብ ለቅዳሜ ከሌሊቱ 11 ሰዓት ለማስቀደስ ወደ ቤተ መቅደስ ገብቼ የጸሎቴን አድርጌ ሳበቃ ቅዳሴ እንዲገቡ እየተጠባበኩ ባለሁበት ሰዓት እነዚህ ግፍና በደል የፈጸሙብኝ ግለሰቦች ቤተ መቅደሱን ብቻቸውን በመቆጣጠር ሌሎች አባቶች ምስክርን መረጃና ማስረጃ እንዳይሆኑባቸው ቅዳሴ ልንገባ ነው ከዚህ ዘወር በሉ እያሉ ጸሎት የሚያደርጉትን ካህናት አባቶች ከቤተ መቅደስ አስወጥተው እኔ ደረስኩኝ። ከደረስኩ በኋላ ባዶ ቤተ መቅደስ ነው። እነዚህ ገዳዮች ናቸው ያሉት ቤተ መቅደሱ የሚወጡ የሚገቡት ዱላ ዱላ ይዘዋል በእጃቸው። እኔ ሰላም ነው ብዬ ከዚያም በፊት ምንም ምክንያት የማውቀውም ነገር ስለሌለ ሀገር ሰላም ነው ብዬ ላስቀድስ መቋሚያ ላይ ተሄጄ ቆሜ ጸሎቴን እያረኩ እያለ ይወጡ ይገቡ ጀመር። መጨረሻ ላይ አንዱ በግራ አንዱ በቀኝ ሆነው ዱላቸውን ይዘው መጥተው ቆሙ። ከዚያ በኋላ አባታችን ብለው ጤናማ እንደሆነ ሰው አናገሩኝ። አቤት አልኳቸው። ለምንድን ነው ደሞዛችን ያልተለቀቀው ብለው ጠየቁኝ። አይ ደሞዛችሁ እኔ ፈርሜያለሁ እንዲለቀቅ ትናንትና ጠዋት ፈርሜያለሁኝ፣ ምናልባት ባንክ ካለቀቀው ይሆናል እንጂ ብያልኩኝ። ይህን ካልኩ በኋላ እንደ ባለ ጉዳይ ጉዳይ ሲኖር በቢሮ በኩል ነው ጥያቄዎቻችን መልስ የሚያገኙትና ይህንን ማወቅ ይጠበቅባቸዋል። ቤተ መቅደስ የጥያቄ ማቅረቢያ አይደለም። በነገራችን ላይ ይህ መስዋዕትና ስብሐተ እግዚአብሔር የምናቀርብበት የእግዚአብሔር ቤተ መቅደስ ነው ብዬ ይህንን ተናገርኩኝ። ይህንን ተናግሬ እንደጨረስኩ ለካ እነሱ ቀድመው እኔን ለመግደል ተዘጋጅተው ዝግጅታቸውን ጨርሰው የነበሩ ሰዎች ጋር ነው የምነጋገረው። መጨረሻ ላይ ያንን ቃል ተናግሬ እንደጨረስኩኝ በግራ በኩል የቆመው የደብሩ ቄሰ ገበዚ ነው። ቄስ አይምሮ መንግስቱ ይባላል። የቤተ መቅደሱ ማብሪያና ማጥፊያ ነበረ። እሱን ማብሪያ ማጥፊያ ወዲያውኑ አጠፋው። ልክ መብራቱን ሲያጠፉት እንደሚመቱኝ ወዲያውኑ እኔም ተረዳሁኝ። ግን ከእጃቸው ማምለጥ አልችልም። መብራቱን አጠፋና ወዲያውኑ ትከሻዬ ላይ መታኝ። በቀኝ በኩል ያለው ራሴን መታኝ። ከዚያ በኋላ ክንዴን እዚህ ጋር መታኝ። እንዳለ ጨርሶ የሽንጤንም ደገሙኝ። ይህ ጉልበት ይህንን ጭኔን ጉልበቴን እሱ ሲመቱ እስከዚያ ድረስ እኔ ድረሱልኝ ገደሉኝ እያልኩ ነው። መጨረሻ ላይ ቄስ ፈንታሁንን ዘላለምና ዲያቆን ሞገስ የተባሉት ግለሰቦች ደግሞ የቤተ መቅደሱ አንድ ክፍል የጸበል ማስቀመጫ ነበረ። እነሱ ከዚያ በተጠባባቂነት ለካ ቆመዋል። ተወርሮ መጥተው ገቡ። ከዚያ በኋላ እነሱ ቄስ ፈንታሁን የሚባለው በጩቤ የቀኝ እጄን ወጋኝ። ከዛ በኋላ ያኛው ዲያቆን ሞገስ የሚባለው ደገመኝ በያዘው ዱላ። ከዚያ በኋላ ጉልበቴን ሲመቱ ደግሞ እነዚያኛው ጉልበቴን ሲመቱ ደግሞ ወደኩ። ከዚያ በኋላ እንደወደኩኝ በቀኝ ጎኔ ነው የወደኩት። የጭንቅላቴ ላይ ደግሞ ይፈሳል። ከዚያ በኋላ በቀኝ ጎኔ መሬት እንደያዝኩኝ እነሱ ግራ ጎኔን እስከ ቁርጭምጭምቴ ድረስ በዱላ ድቅቅ አደረጉኝ። ከዚያ በኋላ ሞቷል ብለው ጥለውኝ ወጡ። ጥለውኝ ከወጡ በኋላ ያው ሌሎች ድምፄን የሰሙ የተወሰኑ አባቶች ነበሩ። እነሱ ደርሰው ጎትተው ይዘውኝ ወጡ። ህዝብ እያያቸው ወደ ቅኔ ማህሌቱ እነዚህ አባቶች እየጎተቱ ይዘው ሲወጡ እነሱ ከኋላ ከኋላ ዱላቸውን ይዘው ያው አለመሞቴን ሲያውቁ ድጋሚ ለመጨረስ ከኋላ ይከተሉ ነበር። እንዲያውም አንደኛው መርጌታ ጸዳሉ የሚባሉትን አባት በዱላ መጥተዋቸዋል። ለምን መታ ወጣቸው ብለው መጥተው መጥተዋቸዋል። እንዲያ ብዬ እንግዲህ ግፍና በደል የተፈጸመብኝ ግለሰብ ነኝ። ከዚህ በኋላ ይኸው ያለው ነገር ይሄ ሲሆን እኔ የምፈልገው ምንድን ነው? እንኳን እግዚአብሔር አልሞትኩኝ፣ እንኳን በሕይወት እስካሁን ቆየሁኝ። አባቶች አምላክ እግዚአብሔር ስሙ የተመሰገነ ይሁን። እኔ አሁን የምፈልገው ፍትህ ወይም ዳኝነት ብቻ ነው የምፈልገው። እኒህ ግለሰቦች ቤተ መቅደሱን የቤተ ክርስቲያኒቱን ገጽታ የቤተ ክርስቲያኒቱን ክብርና ሉዓላዊነት ደፍረዋል።
ወዲያውኑ እኔን የኔን ደም ካፈሰሱ በኋላ ወዲያው ቅዳሴ ገብተው እነዚህ ግለሰቦች ወዲያውኑ ደሜን እየረገጡ ቀድሰዋል። መኪና መጥቶ እስኪያነሳኝ ድረስ እነሱ ወዲያው ቅዳሴ ሲገቡ እየሰማሁኝ ነበረ። ቤተክርስቲያን በሩ ላይ ተጥያለሁ እኔ እና የቤተ ክርስቲያኒቱን ክብር፣ የቤተ መቅደሱን ክብር፣ የእግዚአብሔርን ክብር እንደ ሩቅ ብእሲ ተደፋፍረው ወንጀል የፈጸሙ ግለሰቦች ናቸው። እኔን ደግሞ በማንነቴም ደግሞ ግፍና በደል የፈጸሙ ወንጀለኞች ናቸው። በሕግ እንዲጠየቁልኝ፣ በእርግጥ በሕግ ተይዘው አሁን ፖሊስ ጣቢያ ይገኛሉ። ምርመራም እየተካሄደባቸው ነው። እንግዲህ መጨረሻውን እየተከታተልኩ አለሁ። ያ እንግዲህ የዳኝነቱ ብቻ ሳይሆን ከክፍለ ከተማ ቤተ ክህነት እስከ ሀገረ ስብከት እስከ ጠቅላይ ቤተ ክህነትና እስከ ቅዱስ ሲኖዶስ ድረስ ያለው መዋቅር እነዚህን ግለሰቦች እንዲሁም ለመደበኛው ፍርድ ቤት ድጋፍ በመስጠት በሕግ እንዲጠየቁና እነዚህ ግለሰቦች ለሌሎችም አስተማሪ እንዲሆኑ፣ እኔም የተበደልኩ ሞት የታወጀብኝ ግለሰብ ፍትህ እንዳገኝ በቤተ ክርስቲያኒቱ ስም እፈልጋለሁኝ። የኢትዮጵያ ሕዝብም ደግሞ እንዲፋረድልኝ፣ እነዚህን ግለሰቦች እንዲፋረድልኝ፣ እንዲጠይቅልኝ፣ ቅዱስ ሲኖዶስንም እንዲጠይቅልኝ እፈልጋለሁ። ሀገረ ስብከቱንም ጠቅላይ ቤተ ክህነቱንም እንዲጠይቅልኝ እፈልጋለሁ።
እንግዲህ ሁላችሁም እንደሰማችኋቸው ናቸው። በጣም ተጎድተዋል። በጣም በከፍተኛ በድጋፍ ነው የሚመጡትና ወደ ሐኪም ቤትም መሄድ አይችሉም። በሰው ድጋፍ ነው የሚሄዱና ሁላችሁም ኦርቶዶክሳውያን ይህን ቪዲዮ ለሁሉም አድርሳችሁ እኚህ አባት ፍትህ እንድታገኙ ታደርጉ ዘንድ በልዑል እግዚአብሔር ስም እኔም ደግሜ ጠይቃችኋለሁ። እሳቸውን ማናገር መጠየቅ የምትፈልጉ ካላችሁ ስልክ ከስር አስቀምጥላችኋለሁ። የደወላችሁ መጠየቅ ትችላላችሁ። ሰላማችሁ ይብዛ።
አዎ ልክ ነው፣ እዚያ ቤት ወንጌል የለም የሚል ሰው አለ። ከዚህ ወጥቶ በጣም ደግሞ አብዛኛው ቤተክርስቲያኗን የሚተቻት ከዚህ የወጣ ሰው ነው። ክርስቶስን እንደማታውቅ አድርጎ የሚገልጣት። ወዳጄ እንዴት አድርጋ ቅዳሴውን እንዴት እንደ ፊልም እንዴት እንደ ስዕል አድርጋ በአይምሯችን እንደምትስለው ይሄን አስተውላችሁ ታውቃላችሁ? ስታስቀድሱ ከመጸነሱ ጀምሮ እስከ እርገቱ ድረስ ያለውን እንዴት አድርጋ እንደምተርከው ይህን ታስተውሉታላችሁ። የለም ዓለም ላይ የለም። የጌታ ስጋና ደም የሚቀርብበት ከዚህ ቤተክርስቲያን ውጭ ሌላ ዓለም ላይ የለም። እንዴት እንደሚከበር እናንተ ራሱ የማትቆርቡት ስለምትፈሩ አይደለም፣ ስለምታከብሩት አይደለም፣ አትቁረቡ አይደለም። በጣም መፍራታችሁን እያደነኩላችሁ እንዳይመስላችሁ፣ ግን ደግሞ በጣም ስለምታከብሩት ቤተክርስቲያን አክብራ ስለነገረቻችሁ የጌታን ስጋና ደም ብዙዎቻችሁ ለመቁረብ ትፈራላችሁ። ለምን? ክርስቶስን የምታከብር ይቺ ቤተክርስቲያን ብቻ ናት። በልኩ የምታከብር፣ በሚገባት የምታከብር፣ የምትገልጠው የማይቀማ እድል የማይቀማ ሀብት እያለች ታመሰግነዋለች። ልብስ ዘኢተአንመ ወክዳን ዘኢተፈትለ ብሁእ ዘአግመሮ ለሐሪጽ ፄው ዘአጣሞ ለልሱሕ ውእቱ ኢየሱስ ክርስቶስ። እኔ ከዚህ በላይ ወንጌል አለ? ልብስ ዘኢተአንመ ወክዳን ዘኢተፈትለ ማለት ያልተፈተለ ልብስ፣ ያልተሸመነ ጋቢ፣ ያልተሸመነ ኩታ፣ የሰው እጅ ያላረፈበት፣ ያለ ዘር፣ ያለ ሩካቤ፣ ያለ ወንድ ዘር የተጸነሰ የተወለደ ማለት ነው። የሚለበስ ጋቢ፣ ክብር የሚሆን ጋቢ፣ የማይቆሽሽ ጋቢ፣ የማያስበርድ ጋቢ፣ ጌጥ የሚሆን ውበት የሚሆን ሲደረብ የሚሞቅ ሕይወት የሚሰጥ ጋቢ፣ ሞገስ የሚሰጥ ክብር የሚሰጥ ጋቢ፣ ልብስ፣ ኩታ፣ ቀሚስ፣ ሌላ የማያስፈልገው። ከዚህ በላይ ወንጌል አለ? ብሁእ ዘአግመሮ ለሐሪጽ ይላል አባ ጊዮርጊስ ዘጋስጫ። ብሁእ ዘአግመሮ ለሐሪጽ ማለት ዱቄቱን የተሸከመው እርሾ ማለት ነው። ቀጥታ ሲተረጎም ዱቄቱን የተሸከመው እርሾ ማለት ምን ማለት መሰላችሁ? እናቶቻችን በደንብ ትረዱኛላችሁ። እርሾ ውስጥ ስትጨምሩት ዱቄቱን ሙሉውን ማዳረስ አለበት፣ ማዋሃድ አለበት። እርሾው ዱቄቱን እንዲቦካ የሚጣፍጥ እንዲሆን ለመጋገር እንዲመች እርሾው ዱቄቱን ማዳረስ አለበት፣ ማዋሃድ አለበት፣ ማርጠብ አለበት፣ ማራስ አለበት። እርሾአችን ክርስቶስ እኛን ከስጋው ጋር አዋህዶናል። እኛን ዱቄቶቹን የቸገረው ዱቄት ይላሉ አባቶቻችን፣ ከነፋስ ይጠጋን ይባላል። ከዛስ ነፋሱ ዱቄቱን ምን ያደርገዋል? ይበትነዋል። ከነፋስ እንዳንጠጋ እንዳንበተን ዱቄቶቹን እኛ እርሾው ክርስቶስ ወደ ራሱ ስቦን ከአባቱ ጋራ የእሱን አባት ለእኛ አባት አድርጎ በጸጋ መንፈስ ቅዱስን ለእኛ የጸጋ ሕይወት አድርጎ ከራሱ ጋር ከአካሉ ጋር አዋህዶ በጸጋ አብክቶናል ክርስቶስ። የእርሱ ነን እኛ። ብሁእ ዘአግመሮ ለሐሪጽ ማለት ይሄ ነው። ፄው ዘአጣሞ ለልሱሕ ውእቱ ኢየሱስ ክርስቶስ አልጫውን ያጣፈተው ጨው፣ በሌላ አገላለጥ የሟሟው ጨው እርሱ ኢየሱስ ክርስቶስ ነው። ጨው የሚያጣፍጠው ሟምቶ ነው። ክርስቶስ ያጣፈጠን ሙቶ ነው። ሙቶ ሟምቶ በሰውነታችን ውስጥ ገብቶ በነፍሳችን ውስጥ ገብቶ። ጨው ለብዙ ነገር ይጠቅማል። እንደምታውቁት ምግብ እንዳይበላሽ ምናምን ታደርጉበታላችሁ። ክርስቶስ የእኛን ክርፋት ወስዶ መስቀል ላይ፣ የእኛን ኃጢአት ተሸክሞ መስቀል ላይ፣ የእኛን በደል ተሸክሞ መስቀል ላይ፣ በበደላችን ደቆ መስቀል ላይ፣ በመተላለፋችን ቆስሎ መስቀል ላይ የእኛን ኃጢአት ምዝምዝ አድርጎ ወስዶ እኛን ከበደልና ከኃጢአት ታድጎናል። ክብርና ምስጋና ለስም አጠራሩ ይሁን። አመስግን።
በመካከላችን ያሉት ብፁዕ አቡነ ቄርሎስ አገልግሎታቸው ውጣ ወረዳቸው ይህን ይመስላል። የአባታችንን የቅዱስ ጳውሎስን ሕይወት ይመስላል። ድካም ይመስላል። ጥረታቸው የእሱን ጥረት ይመስላል። 57 ዓመት ለማገልገል እንዲህ አይነት ጉዞ ተጉዘው ደክመው በተጠራቀመ እውቀት ነው። ሹመት የቀደመው እውቀት አይደለም ያላቸው፣ ሹመታቸውን እውቀት ነው የቀደመው። ይህ ተራ ቆብ ተራ ቀሚስ እንዳይመስላችሁ። ቆባቸው ቀሚሳቸው በብዙ ድካም በብዙ ጥረት የቤተ ክርስቲያንን እውቀት እንዲህ አከማችተው ነው ወደ መምህር ቀጸላ ሰይፉ ጉባኤ፣ ወደ መንበረ መንግስት ቅዱስ ገብርኤል አዲስ አበባ ጉባኤ ለመጀመሪያ ጊዜ የሐዲስ ኪዳን ተማሪ ሆነው እንደገና ደግሞ ያን ያወቁትን የያዙትን ንባብ ለመተርጎም ለማመስጠር ጉባኤ ቤት ገቡ። ከስንት ጥረት በኋላ ከመቅደላ ዳውንት፣ ከዳውንት ደላንታ፣ ከደላንታ ላስታ፣ ከላስታ ወገራ፣ እንፍራንዝ፣ ጎንደር፣ መርሃቤቴ፣ አዲስ አበባ ሲገባ እንኳን መኪና ጫማ የለም። በባዶ እግራቸው በጥረት በድካም እንቅልፍ በማጣት በመራብ በመጠማት ብዙ ጊዜ በመጾም በብርድና በመራቆት ነበርሁ ቤተክርስቲያንን ሳገለግል እንዳለው አባታችን ሕይወታቸው ይሄን ይመስል ነበረ። የኋለኛው ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ የፊተኛው ባይታዊው አባ መላኩ ወላይታ ላይ ሆነው በወላይታ ያሉትን በጎች አብሮኝ የሚጠብቅ እባካችሁ ሐዋርያ ስጡኝ፣ አመልጣኝ፣ ቀዳሽ፣ ሰባኪ፣ አስተማሪ እንዲያው በዚህ የተቃኘ ሙሉ የሆነ አገልጋይ ስጡኝ ባሉ ጊዜ እግዚአብሔር መቼስ ከየት እንዴት እንደሚያነሳ አናውቅም። እኛ ብዙ ራሳችንን ለማጨት ራሳችንን ለማስተዋወቅ ብዙ ዋጋ እንከፍል ይሆናል። ያ ዝጓዊ ያ ባህታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ተሾሙ። የብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመነ ፕትርክና እንዲሰምር እንደ ቅመም እንደ ጨው ሆነው ያጣፈጡት ብፁዕ አባታችን አቡነ ቄርሎስ ናቸው። ምእመናን ደስ ይበላችሁ። እንግዲህ እሳቸው እንደነገሩን አሁን ላይ በጵጵስና ማዕረግ ሁነው ሲያገለግሉ 39 ዓመት ሆኗቸዋል። ወደ ሰሜን ወሎ በጵጵስና መጥተው ረግጠው ማገልገል ከጀመሩ 38 ዓመት ሆኗቸዋል። ቅድመ ጵጵስናም በጵጵስናም ወቅት ያለውን ዘመን ደግሞ ስናስበው በ61 ዓመተ ምህረት ነው ከትምህርት ቤት ወጥተው ወደ አገልግሎት ወደ ኃላፊነት የተቀላቀሉትና ከዚያን ጊዜ ጀምሮ ስንቆጥር ደግሞ 57 ዓመታቸው ነው በአገልግሎት ላይ። ዘመኑ 57 ዓመት መሆኑ አይደለም፣ ግን የትምህርት ዘመናቸውም የአገልግሎት ዘመናቸውም በድካም የተሞላ ነው። በብዙ ድካም የተሞላ ነው። የቤተ ክርስቲያን አገልግሎት ሲያገለግሉም የቤተ ክርስቲያን ትምህርት ሲማሩም በረሃብ ነው፣ በጥም ነው። የተመቻቸ ነገር የለውም። ከትውልድ ቀያቸው ተነስተው በእውቀት እስከሚበለጽጉ ድረስ እንቅስቃሴያቸውን ጉዟቸውን ስናይ፣ በዓይነ ሕሊና ስንመለከት ዛሬ ያለንበትንና ብፁዕነታቸው ወደ 46 ወደ 48 ዓመተ ምህረት ገደማ ወደ አብነት ትምህርት ቤት ሲቀላቀሉ የነበረውን ዘመን፣ የመንገዱን ሁኔታ፣ የስልጣኔውን ሁኔታ ስናስበው እውቀት ለመሰብሰብ ምን ያህል ድካም እንደነበረው፣ ከመቅደላ ወረዳ ተነስተው ሀ ብለው ፊደል ለመቁጠር ወደ ዳውንት ወረዳ የተንቀሳቀሱበትን፣ ዳውንት ወረዳ ላይ ፊደል ዳዊት፣ መዝሙረ ዳዊት፣ ቅኔ ሲቆጥሩ የነበረውን ድካም፣ ከዳውንት ወረዳ ተነስተው ደግሞ አሁንም መንፈሳዊ እውቀታቸውን ለማዳበር ወደ ደላንታ ወረዳ፣ በደላንታ ወረዳ ብዙ ጊዜ በመቆየት በመማር በማጥናት ብዙ ከደከሙ በኋላ እንደገና ወደ ላስታ ወረዳ ወደ ብልባላ ጊዮርጊስ ያደረጉትን ጉዞ ስናስበው በእግር ነው። ያኔ አስቡት፣ ጫካ ነው። ከደላንታ ላስታ ለመድረስ ቀላል ጉዞ አይደለም የነበረው። ከላስታ ወረዳ ከብልባላ ጊዮርጊስ ተነስተው ወደ ሰሜን ጎንደር፣ ወደ ወገራ፣ ወደ ዳባት ሂደው ጸዋትወ ዜማን በማጥበቅ በማብሰል፣ የአቋቋም ትምህርትን በማጥበቅ በማብሰር፣ ከዛ ተነስተው ወደ እንፍራንዝ በመሄድ የነበረውን ድካም አስቡት። 57 ዓመት ለማገልገል እንዲህ አይነት ጉዞ ተጉዘው ደክመው በተጠራቀመ እውቀት ነው። ሹመት የቀደመው እውቀት አይደለም ያላቸው፣ ሹመታቸውን እውቀት ነው የቀደመው። በዚህ ሁኔታ በቅኔ፣ በጸዋትወ ዜማ፣ በአቋቋም፣ በዝማሬ መዋሥዕት ራሳቸውን አብቅተው ማንኛውም ሰው ተመዝኖ ያቋቋም መምህር ወደሚባልበት ደብረ ኃይል ወደ ደብረ ጥበብ ወደ ሆነችው ወደ ጎንደር በዓታ ጉባኤ ቤት በመግባት የኔታ ክፍሌ እንዳረፉ፣ የኔታ ሄኖክ ለማስመረቅ እንደተመደቡ ካድራሹ ካቋቋም አድራሾቹ ብፁዕ አቡነ ቄርሎስ አንዱ ነበሩ። ይህ ተራ ቆብ ተራ ቀሚስ እንዳይመስላችሁ፣ ቆባቸው ቀሚሳቸው በብዙ ድካም በብዙ ጥረት የቤተ ክርስቲያንን እውቀት እንዲህ አከማችተው ነው። ከዚህ በኋላ ነው እንግዲህ የእግዚአብሔር ጥሪው ከአንድ ቦታ ወደ አንድ ቦታ፣ ከአንድ ጉዳይ ወደ ሌላ ጉዳይ ለመሸጋገር ምክንያቶች አሉትና አንድ ጓደኛቸውን ምክንያት በማድረግ ወደ መርሃ ቤቴ፣ ከዛ ደግሞ ታላቁን ገዳም ደብረ ሊባኖስን እስኪ ልየው በሚል ስሜት ወደ ደብረ ሊባኖስ፣ ከዛም እስኪ የሀገራችንን ዋና መዲና አዲስ አበባን አይተን ጎብኝተን እንውጣ በሚል ስሜት ሄዱ እና እንደሰማሁት እንደነገሩኝ ያን ጊዜ አዲስ አበባ ስገባ የወንጌል መምህራን እኛ በዘር የተሸከምነውን፣ እኛ በዜማ የተሸከምነውን ምንጩን እየጠቀሱ እያብራሩ ወደ ምዕመናን ሕይወት እንዴት ይቀይሩት እንደነበረ ሳይ ለካኔ አልተማርኩም ብዬ ራሴን አጋለጥኩኝ። እኔ ገና ለካ አልተማርኩም፣ እማዜመውን እማመለጥነውን የምወርበውን ወረብ ለካ የት ነበር መነሻው? ምንጩ ምንድን ነው? መልእክቱ ምንድን ነው? ከምልክቱ ባሻገር የድጎው መልእክት ምንድን ነው የሚለውን ለካ አላወቅኩትም በሚል ወደ መምህር ቀጸላ ሰይፉ ጉባኤ፣ ወደ መንበረ መንግስት ቅዱስ ገብርኤል አዲስ አበባ ጉባኤ ለመጀመሪያ ጊዜ የሐዲስ ኪዳን ተማሪ ሆነው እንደገና ደግሞ ያን ያወቁትን የያዙትን ንባብ ለመተርጎም ለማመስጠር ጉባኤ ቤት ገቡ። ከስንት ጥረት በኋላ እንግዲህ አሁን ባልኳችሁ ከመቅደላ ዳውንት፣ ከዳውንት ደላንታ፣ ከደላንታ ላስታ፣ ከላስታ ወገራ፣ እንፍራንዝ፣ ጎንደር፣ መርሃቤቴ፣ አዲስ አበባ ሲገባ እንኳን መኪና ጫማ የለም። በባዶ እግራቸው ነው። በባዶ እግራቸው ነው። በጥረት በድካም እንቅልፍ በማጣት በመራብ በመጠማት ብዙ ጊዜ በመጾም በብርድና በመራቆት ነበርሁ ቤተክርስቲያንን ሳገለግል እንዳለው አባታችን ሕይወታቸው ይሄን ይመስል ነበረ። የአባታችን የአቡነ ቄርሎስ።
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን መረጃውን አዳርሱ፣ የተሰማችሁን ጻፉ። ምናልባት የዚህ ጉዳይ መረጃም ያላችሁ አካላት መረጃውን በስፋት አስቀምጡ የሚል መልእክቴን ለማስተላለፍ ወዳለሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።